ጤና ይስጥልኝ የድሬ ቲዩብ ተከታታዮች፣ ደርባ ሜድሮክ ሲሚንቶ ፋብሪካ በሰራተኞች አድማ ስራ አቆመ። ደርባ ሜድሮክ ከታህሳስ 22 ቀን 2010 ዓ.ም ጀምሮ በሰራተኞች አድማ ምክንያት ስራ አቆመ። የደርባ ሜድሮክ ማኔጅመንትም ሆነ የኦሮሚያ ክልል አድማውን ማስቆም አለመቻሉ ታወቀ። የደርባ ሜድሮክ ግሩፕ ዋና ስራ አስፈጻሚ አቶ ኃይሌ አስግዴ ለሪፖርተር እንደገለጸው ስድስት ያህል ዓላማቸው ግልጽ ያልሆኑ ሰራተኞች ለሌሎች ሰራተኞች ማስፈራሪያ በመላክ ስራ እንዲያቆሙ አድርገዋል። የሲሚንቶ ምርት አቁሟል። በአጠቃላይ ደርባ ሜድሮክ ሲሚንቶ ፋብሪካ ስራ አቁሟል። በክምችት ያለው ምርት ለገበያ ማቅረብ አልቻለም ሲሉ አቶ ኃይሌ ገልጸዋል። ችግሩ ከወረዳው ሆነ ከዞን ጋር በመነጋገር ለመፍታት ቢሞከርም ሊሳካ ግን አልቻለም ሲሉ ደርባ ሜድሮክ የገጠመውን ችግርም አስረድተዋል። የስራ ማቆም አድማው ከመመታቱ በፊትም የግዙፉ ደርባ ሜድሮክ ሰራተኞችም የደሞዝ ጭማሪ ጠይቀው ነበር። በተለይ መንግስት ብር ከዶላር ጋር ያለውን ምጣኔ 15% እንዲቀንስ በማድረግ ሰራተኞች 15% ደሞዝ እንዲጨመርላቸው መጠየቃቸው አቶ ኃይሌ ገልጸዋል። በዚህ ጉዳይ ላይ የደርባ ሜድሮክ ሲሚንቶ ፋብሪካ ማኔጅመንት ከሰራተኛ ማህበሩ ጋር ከመከረ በኋላ ስምምነት ላይ በመድረሱ 25% የደሞዝ ጭማሪ ማድረጉን አስታውቋል። ደርባ ሜድሮክ በሰራተኞች ከተጠቀሰው 15% ጭማሪ 10% ያህል በመጨመር 25% የደሞዝ ጭማሪ አድርጓል ሲል አቶ ኃይሌ ገልጸዋል። ይህ ጥያቄ ከተፈታ በኋላ ደግሞ የመዋቅር ለውጥ እንዲደረግ ከሰራተኞችም ጥያቄ መቅረቡ ጠቁመዋል። ይህ የመዋቅር ጥያቄ ለማየትም የ3 ወራት ጊዜ እንዲሰጥና ኮንስታንትን ተቀጥሮ እንዲሰራ ብንስማማም ዓላማቸው ግልጽ ያልሆኑ ሰራተኞች በተለያዩ ክፍሎች ለሚሰሩ ሰራተኞች ማስፈራሪያን በመላክ የስራ ማቆም አድማ እንዲመታ አድርገዋል ብለዋል። በአሁኑ ወቅትም የደርባ ሜድሮክ ሰራተኞች ማህበር ተሰሚነት እንዳጣ አቶ ኃይሌ አስታውቀዋል። ችግሩ የኦሮሚያ ክልል መዋቅሮች በተለይ ወረዳውና ዞኑ ሊፈቱት ባለመቻላቸው በዚህ ሳምንት ጉዳዩ ወደ ፌዴራል መንግስት እንወስደዋለን ሲሉ አቶ ኃይሌም ገልጸዋል። ደርባ ሜድሮክ 740 ቋሚ ሰራተኞችና 460 ጊዜያዊ ሰራተኞች አሉት። በአሁኑ ወቅትም ደርባ ሲሚንቶ ወደ ገበያ እየቀረበ አለመሆኑ ታውቋል።